በነዊና ለተጨነቃችሁ ዛሬ ማታ ላይ እውነታውን ለሕዝብ እናሳውቃለን ብለዋል። እንግዲህ ያለውን ነገር ለማወቅ ለመስማት እንጠብቃለን ማለት ነው። አይዟችሁ፣ አትጨናነቁ፣ በጸሎትና በዱዓ አስቧቸው ማለት ነው እና እንደዚህ እኮ ነው። ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። በነ ዊና ለተጨነቃችሁ ሁሉ ዛሬ ማታ እውነታውን ለተመልካቾቻቸው ያሳውቃሉ። በጣም እንዳስጨነቁና በጣምም እንደ እኛም እንደከፋን ስለተረዱ ዛሬ ማታ ጠብቁ፣ ይነገረናል ማለት ነው። የተፈጠረው ችግር በጣም ከባድ የሚባል ችግር ነው እየተፈጠረው ማለት ነው። እንግዲህ በአብዛኛዎቻችሁም ግምታችሁ ልክም ሊሆን ይችላል አይታወቅም። ምክንያቱም በ comment ኡ አባታቸው ምናልባትም ስለ እናታቸው ነግሯቸው ሊሆን ይችላል ነው እያሉ ያሉት እና እንግዲህ በዚህ መልኩ ተስፋ የቆረጠበት በዚህ መልኩ እያነባ የመጣበት ምክንያቱም ዛሬ ማታ ይነገራችኋል፣ ቪዲዮ ይሰራልናል ማለት ነው። እነሱን እኛ ስቀው ነው የምናውቃቸው፣ ስቀው ተጫውተው ዊና ለተጣሉ አስታራቂ ነበረ እንጂ እንደዚህ እያለቀሰ እንደዚህ ተስፋ ቆርጦ ሊመጣብን አንፈልግም ነበረ። ያው ህይወት መከራ ናት፣ ፈተና ናት። ብዙ ውጣ ውረድ አለበትና ያንን ብዙ ውጣ ውረድ ደግሞ ማንኛችንም በየማንኛችንም ቤት ችግር አለብን። ሀብት ንብረት ቢኖረን የጤና ችግር ይኖራል። ጤና ቢኖረን ሀብት ንብረት ላይኖረን ይችላል። ብቻ በጣም ብዙ ውረድ ህይወት ፈተና ናት በሚለው እንያዘውና ያንም ስለሆነ ሲስቁ ሲጫወቱ ደስ ይሉናል፣ እንወዳቸዋለን፣ እናከብራቸዋለን። ነገር ግን እያለቀሰ ሲመጣ ደግሞ ልባችንን ስብር ነበር ያደረገው። ዛሬ ላይ እውነታው ይነገረናል፣ ጠብቁ ማለት ነው። ውድ የመሲቲው ቤተሰቦቼ ለቤቱ አዲስ ከሆናችሁ subscribe አድርጉ።